በኢትዮጵያ ላይ ፖለቲካዊና ምጣኔ ሀብታዊ ቀውሶችን ለማምጣት የተረቀቁት የ HR 6600ና የ S 3199 ረቂቅ ህጎች እንዳይጸድቁ በመላው ዓለም የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ድምጻቸውን ማሰማታቸውን ቀጥለዋል። ይህ ለኢትዮጵያ ብሔራዊ ጥቅም ሲባል የሚደረገው ሙግት ግን አንድ መልክ ብቻ የነበረው አይደለም። እነዚህ ረቂቅ ህጎች እንዲጸድቁ የሚፈልጉ ሰዎች ታይተዋልና ለምን?
ሰላም ያመጣሉ ደግፈው የሚናገሩ ነበሩ። የተወሰኑት ደግሞ መንግስትን በመቃወም ማንኛውንም መንግስት ላይ የሚመጣ ጫና እንደግፋለን የሚሉ ነበሩ። መንግስት ላይ አይደለም ትልቁ ችግር የሚመጣው። የምግብ ዋጋ በሚጨምርበት ጊዜ፣ መድኃኒት መምጣት በማይችልበት ጊዜ፣ ማዳበሪያ ማስገባት በማይቻልበት ጊዜ የሚጎዳው ገበሬው፣ እንዲሁም በየቀኑ ያለውን ስራ እንኳን እንደምንም ፈልጎ ሰርቶ ለመኖር የሚሞክረውን ሰው ነው የሚጎዳው።
መንግስትንና ህዝብን መለየት በጣም አስፈላጊ ነው። እንደው በአጠቃላይ ማለት የምችለው የኢትዮጵያ ሉዓላዊ አገር መሆኗ ቀርቶ በአሜሪካ የበላይ ተቆጣጣሪነት የምትኖር አገር እንደምትሆን ነው የሚያሰምረው። እንደዚህ አይነት ማዕቀቦች የመንግስት ባለስልጣናትን ምንም ሊያደርጉ አይችሉም። ብዙ ብዙ ጉዳት አያደርሱ።
እነዚህ ረቂቅ ህጎች የሚያስከትሉት ጉዳት በእያንዳንዱ ኢትዮጵያዊ ላይ የሚያርፍ ነውና ከመዘናጋት በመውጣት ህጎቹ እንዳይጸድቁ እስከ መጨረሻው ድምፅን ማሰማት መቀጠል ይኖርበታል ነው የሚሉት በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ከኢቲቪ ጋር በነበራቸው ቆይታ።
ብዙ እዛ ላይ መዘናጋት የለብንም። ዲያስፖራ ውስጥ ያለው ኢትዮጵያዊ እስካሁን ድረስ ሲያደርገው እንደነበረው፣ ባለፉት ወራቶች ሲያደርገው እንደነበረው በየአካባቢው ሰልፍም ካስፈለገ ሰልፉ መቀጠል አለበት። በየቢሮ እያንኳኩ ምን ያህል ይሄ bill ህዝብን ጎጂ እንደሆነ አሁንም መቀጠል አለበት። መዘናጋት አያስፈልግም። ምንም አዲስ የተፈጠረ ነገር የለም።
ህጉ ተሰርዟል፣ አልተሰረዘም ምናምን የሚሉ ዜናዎች ጠቃሚ አይመስሉኝም። የሚያዘናጉም ሊሆኑ ስለሚችሉ አሁን ያለውን ግፊት ይሄ ህግ እስኪሰረዝ ድረስ officially ሁሉም ሰው በሚችለው ግፊት።
የኢትዮጵያን ድምፅ የማሰማቱ ስራ በዲያስፖራው ብቻ ሳይሆን በመንግስትም ጠንካራ የዲፕሎማሲ ስራ መደገፍ እንደሚኖርበትም ነው ያነሱት።
የኢትዮጵያ መንግስት አጀንዳ set ማድረግ አለበት። አጀንዳ ላይ respond ማድረግ ሳይሆን አጀንዳውን set ማድረግ አለበት። ለምሳሌ ለሚቀጥለው 30 ቀን፣ ለሚቀጥለው 90 ቀን፣ ለሚቀጥለው 6 ወር ምንድን ነው ያለው ፕላን? ያንን ፕላን ደግሞ ለህዝቡ ማሳወቅ ያስፈልጋል። Information ወዲያው በአፋጣኝ መልኩ በአማርኛ ብቻ ሳይሆን በእንግሊዝኛም subtitle እየተደረገ interview ዎች ካሉ፣ ተፈናቅሎ የመጡ ሰዎች ጋር የሚደረጉ ውይይቶች፣ እነዚህ በሙሉ በ subtitle በየቀኑ መውጣት አለ።
Diplomatic ግንኙነቱ እዚህ ባሉት ኤምባሲዎችም ይሁኑ በሌሎች አፍሪካ ሀገሮች ኤምባሲዎች አጋር እንዲሆኑ፣ ማነው አፍሪካ ሀገር መሪዎች አጋር እንዲሆኑ በጣም የተጠናከረ የዲፕሎማቲክ ስራ መሰራት መቻል አለበት።
እነዚህን አሳሪ ህጎች እስከ መጨረሻው ለማስቆም የሚደረገው ትግልም ተናቦ መሰራት ያለበት ስለመሆኑም ይነሳል።